ትምህርት ጊዜ የማይሽረውና የማይሞት እውቀትን የምንገበይበት የሰው ልጅ ሀብት ነው። በሁሉም ዘርፎች አገራዊ እቅዶችን ስኬታማ ለማድረግ ቁልፍ ሚና የሚጫወተውን የሰው ኃይል በጥራትና በሚፈለገው ብዛት አልምቶ የማቅረብ ኃላፊነት የተጣለበት የትምህርት ዘርፉ መሆኑ ይታወቃል። በመሆኑም የትምህርት ሚኒስቴርም ባለፉት ዓመታት በሀገር አቀፍ ደረጃ በትምህርት ዘርፉ የተቀመጡ የትምህርት ግቦችን ለማሳካት፣ የትምህርት ፍትሐዊነት፣ ተገቢነትና ጥራትን ለማሻሻል የተለያዩ ስራዎችን በመስራት በርካታ ውጤቶች የተመዘገቡ ቢሆንም የተለያዩ ተግዳሮቶችም ነበሩበት። እነዚህን ተግዳሮቶች ለመፍታትና በትምህርት ሴክተሩ ስር ነቀል ለውጥ ለማምጣት የአጠቃላይ ትምህርትና ስልጠና ፍኖተ ካርታ ምሁራንን ባሳተፈ መልኩ በማዘጋጀት ወደ ተግባር ተገብቷል። በዚህም 30ኛውን ሀገር አቀፍ የትምህርት ጉባኤ መድረክ አዘጋጅቷል። እኛም መድረኩን እንዲህ አዘጋጅተንላችኋል። አብራችሁን ቆዩ።
የተከበሩ አቶ ታገሰ ጫፎ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤና የዕለቱ የክብር እንግዳ፣ ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኤሌክትሪሲቲ ሚኒስትር፣ ክብርት ኢንጂነር አይሻ መሐመድ የኮንስትራክሽንና ከተማ ልማት ሚኒስትር፣ ክብርት ዶክተር ፍጹም አሰፋ የፕላንና ልማት ሚኒስትር፣ ክብርት ዶክተር ኤርጎጌ ተስፋዬ የስራና ማህበራዊ ጉዳይ ሚኒስትር፣ ክብርት ዶክተር ሂሩት ካሳው የባህልና ቱሪዝም ሚኒስትር፣ ክቡራን ሚኒስትር ዴኤታዎች፣ ክቡራን የፌዴራልና የክልል የመንግስት ከፍተኛ የስራ ኃላፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ካለባችሁ የተደራረበ የስራ ጫና እና ሀገራችን አሁን ካለችበት የተለያዩ ተግዳሮቶች ጋር በተያያዘ ብዙ የተደራረበ ስራ ያለባችሁ ቢሆንም ጥሪያችንን አክብራችሁ ጊዜያችሁን ሰውታችሁ በዚህ በዓመታዊ የትምህርት ጉባኤ ላይ ስለተገኛችሁልን አጠቃላይ የትምህርት ሚኒስቴር አመራሮችንና መላው ሰራተኞችን ወክዬ ታላቅ ምስጋናዬን ላቀርብ እወዳለሁ። እንኳን ደህና መጣችሁልን ማለት እወዳለሁ። ከዚህ በመቀጠል የዕለቱ የክብር እንግዳ የኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ የተከበሩ አቶ ታገሰ ጫፎ ለዚህ ታላቅ ጉባኤ የመክፈቻ ንግግር እንዲያደርጉልን በታላቅ አክብሮት እጠይቃለሁ።
ክቡራን ሚኒስትሮች፣ ክቡራን ከፍተኛ የመንግስት ስራ ኃላፊዎች፣ የተከበራችሁ የሕዝብ ተወካዮች ምክር ቤት አባላት፣ የትምህርት አጠቃላይ ባለድርሻ አካላት፣ የክልል ከፍተኛ አመራሮች፣ ከሁሉም በማስቀደም በ30ኛው አገር አቀፍ የትምህርት ጉባኤ ላይ በመገኘት የመክፈቻ ንግግር እንዳደርግ እድል በማግኘቴ በራሴና በኢፌዴሪ የሕዝብ ተወካዮች ምክር ቤት ስም ላቅ ያለ ምስጋናዬን አቀርባለሁ። እንኳን ደህና መጣችሁ። እንደምን አደራችሁ። የአንድን ሀገር ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት ከሚወስን ዋና ዋና ምሰሶዎች መካከል ትምህርት ቀዳሚውን ስፍራ ይይዛል። መልካም ማህበራዊ ትስስር እና ግብረገብ ያለው ማህበረሰብ ለመፍጠር፣ በሀብት የበለጸገና ለዜጎች በቂ የስራ ዕድል መፍጠር የሚችልን ኢኮኖሚ ለመገንባት ለሁሉም ማህበረሰብ አካላት ተደራሽ የሆነ የትምህርት ስርዓት በአንድ ሀገር ሊተገበር ይገባል። ላለፉት በርካታ ዓመታት እንደ መንግስት ብዙ ሀብት ከፈሰሰባቸው ዘርፎች አንዱ የትምህርት ዘርፍ ነው። እስካሁን በተሰሩ ስራዎች ብዙዎችን ከማይምነት ነፃ ለማውጣት ተችሏል። በየዓመቱ ከ28 ሚሊዮን በላይ ተማሪዎችን ማስተማር የሚችል አቅም ተገንብቷል። የከፍተኛ ትምህርት ዘርፍ ጨምሮ ከ800 ሺህ በላይ መምህራንን ማሰማራት የሚችል አቅም ተፈጥሯል። ጥራትን የማሻሻሉ ጉዳይ እንደተጠበቀ ሆኖ ኢኮኖሚ የሚፈልገውን የሰው ኃይል በበቂ ሁኔታ ለማፍራትም ከፍተኛ ጥረት ተደርጓል።
ትምህርት ሚኒስቴር ካለፉት 3ና 4 ዓመታት ጀምሮ ባስጠናው የትምህርት ፍኖተ ካርታ መሰረት የታዩ ክፍተቶችን ለመሙላት የሚያስችሉ ስራዎችን ሲሰራ እንደቆየ ይታወቃል። በተለይም ከ2014 ዓመተ ምህረት የትምህርት ዘመን ጀምሮ ዩኒቨርሲቲዎቻችን የትኩረት መስኮችን የመለየትና የመቅረጽ ስራ እየሰራ ይገኛል። ብዛት ያላቸው ክልሎቻችን ደረጃቸውን የጠበቁ የመማሪያ ክፍሎችን ከመገንባት አኳያ በጀት በመመደብ እንዲሁም ማህበረሰቡንና የንግዱ ዘርፍ በማነሳሳት የተሰሩ ስራዎች የሚያስመሰግኑና ህዝቡም ለትምህርት ያለውን ትኩረትና ተሳታፊነት እንዲያድግ ያደረገ ተግባር ነው። በቀጣይነትም ትምህርት ሚኒስቴር ያወጠናቸውን ከዳር ያድርስ ዘንድ የሁሉም ባለድርሻዎች ርብርቦች የግድ መሆኑና ለሀገራችን ስኬት ትልቅ ድርሻ ያለው በመሆኑ ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል። በተለይም በአዲሱ ስርዓተ ትምህርት በተደረገው ለውጥ የሀገራችን ተማሪዎች 12ኛ ክፍል ሲጨርሱ እንዲመረቁ በማድረግ የሀገራችን ወጣቶች ዩኒቨርሲቲ ካልገቡ በስተቀር ባለሙያ የማይሆንበትን ስርዓት የለወጠ በመሆኑ በሀገራችን የትምህርት ታሪክ የመጣ አዲሱ አስተሳሰብና ሪፎርም አንዱ ማሳያ ተደርጎ ሊታይ ይችላል። መሀይምነትን ለማጥፋት ለሚሰራው መልካም ስራ ሁሉም ባለድርሻ አካላት ከሚኒስቴር መስሪያ ቤቱ ጎን እንዲቆሙ በመክፈቻ ንግግራቸውም ጥሪ አቅርበዋል።
ከዚህም በመነሳት በመጪው መስከረም በሕገ መንግስታችን መሰረት መጨረሻ ሳምንት ሰኞ ፓርላማው የሚሰየምና የመንግስት ስራው በአዲስ መልኩ ስራውን የሚቀጥልና መንግስትም አጠቃላይ አሰራሩም አደረጃጀቱም በተጠና መልኩ በተጠናከረ መልኩ ወደ ስራ የምንገባ ስለሆነ የትምህርት ተቋማትና መላው የሀገራችን ሕዝቦች ይሄን በውል የሚከታተሉና የሚያውቁትም ስለሆነ ስራችን በዚህ መልኩ ተጠናክሮ የሚቀጥል ይሆናል። በአጠቃላይ በትምህርት ዘርፍም ሆነ በሁሉም የማህበረሰብና የኢኮኖሚ ዘርፎቻችን የጀመርነውን የሪፎርም ስራዎች የሀገራችን ብልጽግና እውን ለማድረግ ሌት ተቀን እየለፋን እድገታችን በማይቀለበስበት ማማ ላይ ለማውጣት ኃላፊነት ያለበትን ትውልድ እና ዘመን ላይ እንዳለን ሊሰመርበት ይገባል። በትምህርት ዘርፍ የተጀመሩ ሪፎርም ስራዎች እንዲያድጉና እንዲያብቡ ሁሉም የፌዴራል ተቋማት፣ ሁሉም የክልል መስተዳድሮች፣ ወላጆችና መምህራን፣ ሀገር በቀልና ዓለም አቀፍ አጋር ድርጅቶችና የመላው ማህበረሰብ ተሳትፎና ድጋፍ አስፈላጊ ነው እያልኩ የትምህርት ዘርፉን አዳዲስ ሪፎርም ስራዎች ይፋ የሚደረጉበት ይህ የአጠቃላይ ትምህርት ዓመታዊ ጉባኤ በይፋ መከፈቱን በታላቅ ደስታ አበስራለሁ። መልካም ጉባኤ እንዲሆን እመኛለሁ። አመሰግናለሁ።
ከሁሉ አስቀድሜ እንደገና በዚህ ዓመታዊ ጉባኤ ትምህርት ዘርፉን የሪፎርም ስራዎች አፈጻጸምና ቀጣይ አቅጣጫዎችን በማቅረብ በመቻሌ አክብሮቴን እየገለጽኩኝ በዚህ ታላቅ ዓመታዊ ጉባኤ ለመሳተፍ ጥሪያችንን አክብራችሁ ስለተገኛችሁ አሁንም በድጋሚ በመላው 28 ሚሊዮን ተማሪዎቼና 700 ሺህ መምህራኖቼ ስም ታላቅ ምስጋናዬን ላቀርብላችሁ እወዳለሁ። መንግስት ባለፉት 3 ዓመታት ባካሄደው ፖለቲካዊና ኢኮኖሚያዊ ለውጥ የሀገሪቱ ቁልፍ ችግር የሆነውን ድህነትን በመዋጋት፣ የዲሞክራሲ ስርዓት በመገንባትና የመልካም አስተዳደር ስርዓት በመዘርጋት ሀገራችንን አፍሪካዊት የብልጽግና ተምሳሌት ለማድረግ ዘርፈ ብዙ ስራዎችን በማከናወን ላይ ይገኛል። በዚህ ሀገራዊ የለውጥ እንቅስቃሴ ውስጥ ልዩ ትኩረት የተሰጠው የትምህርት ልማት ስራችን አንዱና ዋነኛው ነው። ምንም እንኳን ባለፉት ዓመታት የትምህርት ስርዓቱን ሊያስተጓጉሉ የሚችሉ ተግዳሮቶች ለአብነት የኮሮና ቫይረስ መከሰት፣ ፖለቲካዊ ግጭቶች፣ ጎርፍ፣ ድርቅ ወዘተ ችግሮች የገጠሙን ቢሆንም በሴክተራችን በአይነትም በመጠንም የሚጨበጥና የሚታይ ውጤት ማስመዝገብ ተችሏል። በዚህም መሰረት ሀገራችን ኢትዮጵያ ያካሄደችውን መሰረታዊ የፖለቲካዊ ሽግግርን ተከትሎ በአጠቃላይ ትምህርት ዘርፍ የተከናወኑ ዋና ዋና ተግባራት፣ የተገኙ ውጤቶችና ቀጣይ ትኩረት አቅጣጫዎችን በማካተት በትምህርት መሰረተ ልማት ማስፋፋትና ትምህርት ቤት ማሻሻል፣ በትምህርት ልማት፣ በጎልማሶችና መደበኛ ያልሆነ ትምህርት፣ በትምህርት ጥራት ማረጋገጥና በዲጂታል ቴክኖሎጂ ተጠቃሚነት ዘርፎች በማደራጀት ሪፖርቴን እንደሚከተለው ባጭሩ አቀርባለሁ። 1፣ በአጠቃላይ ትምህርት ዘርፍ የተከናወኑ የፖሊሲ ለውጦችን በተመለከተ፣ የትምህርት እርከን ላይ ለውጥ በማድረግ የቅድመ አንደኛ ደረጃ ትምህርት 2 ዓመት፣ የአንደኛ ደረጃ ትምህርት ከአንደኛ እስከ ስድስተኛ፣ የመካከለኛ ደረጃ ትምህርት ከ7 እስከ 8፣ የሁለተኛ ደረጃ ትምህርት ከ9 እስከ 12 ሆኖ እንዲሰጥ ተደርጓል። የስርዓተ ትምህርት ሪፎርም እንዲሁም የመምህራን አሰለጣጠን ስርዓት ሙሉ ለሙሉ የመቀየር ስራ ተሰርቷል። በቀጣይ የ2014 ዓ.ም የትምህርት ዘመን ጀምሮ ወደ ትግበራ የሚገባ ይሆናል። በተወሰኑ ትምህርት መስጫ ስልቶችን የቀን መደበኛና የማታ ትምህርት ብቻ ሲከተል የነበረውን አሰራር በመቀየር፣ ከነዚህ በተጨማሪ በበይነ መረብ የሚሰጥ ትምህርት፣ የቤት ለቤት እና የተፋጠነ ትምህርት ዘዴ እንደ አዲስ የትምህርት አሰጣጥ ስርዓት ሆኖ ተዘርግቷል። በቀጣይ ዓመትም ይህ ተጠናክሮ ለሁሉም ዜጋ በሚፈለገው አማራጭ እንዲቀርብ እና እንዲተገበር ይደረጋል። ከትምህርት ኢንስፔክሽን አንጻር ከደረጃ በታች ሆነው የትምህርት አገልግሎት እየሰጡ ያሉ ትምህርት ቤቶችን ደረጃቸው በተደራጀ መልኩ በግብዓት፣ በሂደትና በውጤት ማሻሻል የሚያስችል ስትራቴጂ ተዘጋጅቶ ወደ ስራ የተገባ ሲሆን፣ በቀጣይ 4 ዓመታት ውስጥ አንድም ትምህርት ቤት ከደረጃ በታች እንዳይሆን የሚያስችል ስራ በትኩረት በመሰራት ላይ ይገኛል። የጎልማሶችና መደበኛ ያልሆነ ትምህርቱን ከማስፋፋትና የትምህርት ዕድል በተለያዩ ኢኮኖሚያዊና ማህበራዊ ችግሮች ምክንያት ያላገኙ ወጣቶችና ጎልማሶችን ተጠቃሚ ከማድረግ አኳያ ስትራቴጂን የመከለስ እንዲሁም አዲስ የትምህርት ብርሃን ምዘና ስርዓት በመዘርጋት ወደ ትግበራ ተገብቷል። በአጭር ጊዜ ውስጥ ከግማሽ ሚሊዮን በላይ ዜጎች መሀይማን አለመሆናቸውን የሚያረጋግጥ ምዘና ወስደው ሰርቲፊኬት እንዲያገኙ ተደርጓል። በቀጣይ 4 ዓመታት ይህንን ተሞክሮ በማስፋፋት የሀገራችንን የመሀይምነት ምጣኔን የመቀነስ ስራ ተጠናክሮ ይቀጥላል።
የጎልማሶችና መደበኛ ያልሆነ የትምህርት ዘርፍ መደበኛውን ትምህርት መከታተል ለማይችሉ ዜጎች የተዘጋጀ አማራጭ ሲሆን፣ የሰው ልጅ ተፈጥሮ መኖር ከጀመረበት ጊዜ አንስቶ የነበረ ነው። ይህም አንደኛው ሃይማኖታዊ ትምህርት ላይ ትኩረት የሚያደርግና የኦርቶዶክስ ከ4ኛው ክፍለ ዘመን፣ የእስልምና ከ7ኛው ክፍለ ዘመን፣ የካቶሊክ ከ15ኛው ክፍለ ዘመንና ሌሎች ሚሽነሮች ከ19ኛው ክፍለ ዘመን ጀምሮ የነበረ ሲሆን፣ ሁለተኛው ዘመናዊ በምዕራባውያን እሴት ላይ ያተኮረ ተብሎ ሊከፈል ይችላል። በይፋ የተጀመረውም እንደ አውሮፓውያን አቆጣጠር በ1943 ነው። በሀገራችን 6 ሚሊዮን የሚሆኑ ልጆችና ወጣቶች ከመደበኛው ትምህርት ውጪ ናቸው። ከ20 እስከ 30 ሚሊዮን የሚቆጠሩ ጎልማሶች የመሰረታዊ ትምህርት እድል አላገኙም። ከ40 ሚሊዮን በላይ የሚሆኑ አምራች ዜጎች በተሰማሩበት የስራ ዘርፍ ለውጤታማነት የሚያበቃቸውን ዘመናዊ ክህሎት በበቂ ሁኔታ አላዳበሩም። ስለዚህም ትምህርት ሚኒስቴር ለእነዚህ ዜጎች መሰረታዊ የጎልማሶች ትምህርት በስፋት ማዳረስና የትምህርት ብርሃን ምዘና በማካሄድ እውቅና የመስጠት ስራን ሰርቷል።
ለስትራቴጂው ማስፈጸሚያ የሚሆኑ ማኑዋሎችን በማዘጋጀት የጎልማሶች ትምህርት አደረጃጀትን እስከ ትምህርት ቤት ድረስ የሚያወርድበትን መመሪያ በማውጣት እንዲሁም የማታ፣ የርቀት፣ የበይነ መረብ የተፋጠነ የትምህርት አተገባበር መመሪያዎች ተዘጋጅተው ወደ ተግባር እንዲሸጋገሩ ተደርጓል። በዚህም ለመጀመሪያ ጊዜ የተሰጠውን የትምህርት ብርሃን ምዘና ከወሰዱ 560 ሺህ ጎልማሶች መካከል 524 ሺህ ጎልማሶች ምዘናውን አልፈው የሶስተኛ ክፍል አቻ የምስክር ወረቀት አግኝተዋል። ይህም የተከናወነው በ2 ወር ብቻ ውስጥ ነው። መጻፍና ማስላት እንዲችል ማድረግ እንዲሁም ፍላጎቱ ያለው ዜጋ ሁሉ ወደ መደበኛው የትምህርት ስርዓት እንዲገባ የማድረግ ስራዎችን በማጠናከር መሀይምነትን በተፋጠነ ጊዜ የመቀነስ ስራችን የሚያሳካ ስትራቴጂ ሙሉ በሙሉ ወደ ትግበራ ተገብቷል። በዚህ በጎልማሶችና መደበኛ ባልሆነ ትምህርት ዘርፍ በቀጣይነት ከሚሰሩ ዋናዎቹ ስራዎች መካከል የሶስተኛ ክፍል የማለፍ ሰርቲፊኬት ያገኙ ዜጎቻችን በተሰማሩት የስራ መስክ የተሻለ ምርታማ የሚያደርጋቸውን የሙያ ትምህርት እየቀሰሙ ከአራተኛ እስከ ስድስተኛ ክፍል አቻ የክፍል ዝውውር የሚያገኙበት ስርዓት ተዘርግቷል። ሁለት፣ የትምህርት ተሳትፎን ፍትሐዊነትና ውስጣዊ ብቃትን ማሳደግን በተመለከተ ባለፉት 3 ዓመታት መንግስት ትምህርትን በየደረጃው ተደራሽ ለማድረግ ህብረተሰቡን በማንቀሳቀስ በሰራቸው ስራዎች አመርቂ ውጤቶች ተገኝተዋል። በዚህም መሰረት በ2010 ዓመተ ምህረት ከነበሩበት በ2013 የቅድመ አንደኛ ደረጃ ትምህርት ቤት ተደራሽነት ከ38 ወደ 45%፣ የአንደኛ ደረጃ ከ100% በላይ ስለሆነ በዚያው ያለ እንደሆነ፣ እንዲሁም የሁለተኛ ደረጃ ሽፋን ከ42% ወደ 47% ማሳደግ ተችሏል። በአጠቃላይ በ2013 ዓ.ም 28 ሚሊዮን ተማሪዎችን ለማስተማር ታቅዶ አሁን ወደ 25 ሚሊዮን ተማሪዎች በትምህርት ላይ ይገኛሉ። ይሄ ከእቅዳችን ወደ 88% ውስጥ ተማሪዎች ትምህርታቸው ላይ እየተማሩ ይገኛሉ። የትምህርት ተቋማትን ተደራሽ በማድረግ በኩል ባለፉት 3 ዓመታት በርካታ የመሰረተ ልማት ግንባታና የማስፋፋት ስራዎች ተሰርተዋል። ለአብነት ለረጅም ዓመታት ለግል ሴክተሩ ብቻ ተትቶ በከተሞች አካባቢ ብቻ ተደራሽ የነበረውን የቅድመ አንደኛ ክፍል ስራን ወደ መንግስት በማስገባት 22,000 ነባር የአንደኛ ደረጃ ትምህርት ቤቶች ላይ ተጨማሪ ክፍሎችን በመገንባት 3.2 ሚሊዮን ህጻናት ተጠቃሚ እንዲሆኑ ተደርጓል። በሌላ በኩል 1074 የአንደኛ ደረጃና 607 የሁለተኛ ደረጃ ትምህርት ቤቶች አዲስ ግንባታና ከ22,000 በላይ ትምህርት ቤቶች ላይ የማስፋፋት ስራዎች ተሰርተዋል። በ3000 ያህል ትምህርት ቤቶች ላይ የከርሰ ምድር ውሃ ጥናት፣ የውሃ አቅርቦት ግንባታ፣ የሴቶች ድጋፍ መስጫ ክፍል ግንባታዎች ለማከናወን ታቅዶ 2034 ያህል ትምህርት ቤቶች ላይ ማከናወን ተችሏል። በቀጣይ የስትራቴጂክ እቅድ ትግበራ ዘመን ውስጥ የሁለተኛ ደረጃ ትምህርት ተደራሽ ለማድረግ 1400 አዲስና 1300 የማስፋፊያ ስራዎችን ለማከናወን የሚያስችል ቅድመ ዝግጅት ተጠናቋል። በአጠቃላይ ትምህርት ዘርፍ ውስጥ የስርዓተ ጾታ ማመጣጠንን ተግባራትን በተመለከተ ባለፉት 3 ዓመታት በተከናወኑ ተግባራት በአንደኛ ደረጃ ከ100 ወንድ ተማሪዎች 90 የነበረውን የሴት ተማሪዎችን ቁጥር ወደ 94፣ እንዲሁም በሁለተኛ ደረጃ ትምህርት ቤት ከ100 ወንድ ተማሪዎች 89 የነበረውን የሴት ተማሪዎች ቁጥር ወደ 91 ማሳደግ ተችሏል። አሁን በመተግበር ላይ ባለው የስድስተኛው የትምህርት ልማት እቅድ መጨረሻ ዓመት በሁሉም የትምህርት እርከኖች የወንድና የሴት ተማሪዎቻችን ምጥጥን 1 ለ1 እንዲሆን ለማድረስ እቅድ ተይዟል። የልዩ ፍላጎትና አካቶ ትምህርትን ተሳትፎን በተመለከተ ባለፉት ዓመታት ትኩረት ተሰጥቶት በመተግበር ላይ ይገኛል። 800 ያህል የልዩ ድጋፍ ማድረጊያ ማዕከላትን በትምህርት ቤቶች ውስጥ አስፈላጊ ግብዓቶችን በማሟላት ለማቋቋም ታቅዶ 731 የድጋፍ መስጫ ማዕከላትን ማቋቋም የተቻለ ሲሆን፣ በእነዚህም ማዕከላት ከ105 ሺህ በላይ ልዩ ፍላጎት ያላቸው ተማሪዎች አገልግሎት በማግኘት ላይ ይገኛሉ። ባለፉት 3 ዓመታት የትምህርት ምገባ ስትራቴጂ በማዘጋጀትና በማስተዋወቅ በተሰራው ስራ በአዲስ አበባ መስተዳድር ሙሉ ለሙሉ ከአንደኛ እስከ ስምንተኛ ባሉት ትምህርት ቤቶች የትምህርት ቤት ምገባን ለማስጀመርና ቀጣይነት ባለው መልኩ ለመተግበር የሚያስችል የትግበራ ስትራቴጂ ተዘጋጅቶ ወደ ስራ ተገብቷል። እንዲሁም በሌሎች ክልሎች የተለያዩ አደጋዎችና የምግብ እጥረት ተጋላጭ በሆኑ አካባቢዎች የትምህርት ቤት ምገባ ፕሮግራም ለመጀመር የሚያስችል በክልሎችና በአጋር ድርጅቶች በጀት በመመደብ ለማስኬድ ተችሏል። በአጠቃላይ የትምህርት ቤት ምገባን ለማሳካት በ2013 ዓመተ ምህረት ብቻ በጀት ዓመት ብቻ ከክልሎች በጀት 1.9 ቢሊዮን ብር፣ ከአጋር ድርጅቶች 740 ሚሊዮን ብር በማሰባሰብ 1.8 ሚሊዮን ተማሪዎች በምገባ ተጠቃሚ እንዲሆኑ ሲደረግ ከዚህ ውስጥ 600 ሺህ ተማሪዎች በአዲስ አበባ ይገኛሉ። በቀጣይም ሁሉም ትምህርት ቤቶች ከቅድመ አንደኛ እስከ ስምንተኛ ድረስ ባሉ ክፍሎች የተማሪዎችን ምገባ ስርዓት ተጠቃሚ እንዲሆኑ ጥረት እየተደረገ ይገኛል። የትምህርት ቤት ድጎማ ድጋፍን በተመለከተ የትምህርት ቤቶችን የፋይናንስ ክፍተቶችን ለመሙላት እንዲቻል ባለፉት 3 ዓመታት በጥቅሉ ከ4.2 ቢሊዮን ብር በላይ ከአጋሮችና ከፌዴራል መንግስት ሀብት በማስተባበር ለትምህርት ቤቶች በቀጥታ የበጀት ድጎማ እንዲደርስ ተደርጓል። ትምህርትን በአደጋ ጊዜ ማቅረብና ማስቀጠልን በተመለከተ ሀገራችን ኢትዮጵያ ለዓለም አቀፍ ማህበረሰብ በገባችው ቃል መሰረት 203 ሺህ ስደተኞች በመጠለያ ጣቢያዎች ሆነው ትምህርትን ያለምንም ቅድመ ሁኔታ እንዲያገኙ ተደርጓል።
የትምህርት ልማት ዘርፍን በተመለከተ በአምስተኛ የትምህርት ልማት ዘርፍ እቅድ የተማሪ መጽሐፍት ጥምረታ የተቀመጠውን 1 ለ1 የማዳረስ ግብን ለማሳካት በየእርከኑ ከተመረጡ የትምህርት አይነቶች 93 ሚሊዮን በላይ የመማር ማስተማሪያ መጽሐፍትና 106 ሚሊዮን በላይ አጋዥ መጽሐፍቶችን ወደ ትምህርት ቤቶች በማሰራጨት ጥምርታውን ከነበረበት 1 ለ3 ወደ 1 ለ1.5 ዝቅ ማድረግ ተችሏል። ስርዓተ ትምህርት የመቀየርና የማዘጋጀት ስራን በተመለከተ ከቅድመ መደበኛ እስከ 12ኛ ክፍል ያለውን ተማሪዎችን የተለያዩ የትምህርት አቀባበል የሚያስተናግድ፣ መልካም ስነ ምግባርን የሚቀርጽ፣ ለህይወት ክህሎት፣ ለሀገር በቀል እውቀቶች፣ ለ21ኛው ክፍለ ዘመን የሚመጥን ትምህርት፣ ለሙያ ትምህርትና ለባለጉዳዮች ትኩረት የሚሰጥ አድርጎ የማዘጋጀት ስራዎች ተጠናቀዋል። በቀጣይ አዲሱ ዓመት በዝግጅት ላይ ያለውን የስርዓተ ትምህርት በአንዳንድ ክፍሎች የሙከራ፣ በአንዳንድ ክፍሎች ደግሞ የሙሉ ትግበራ ጀምረናል። የ11ኛና የ12ኛ ክፍል ትምህርትን ከአካዳሚክ ትምህርት በተጨማሪ በስምንት ዘርፎች የሙያ ትምህርት በመማር 12ኛ የሚጨርሱ ማንኛውም ተማሪ መለስተኛ ወይንም ጁኒየር ባለሙያ እንዲሆኑ በዲፕሎማ ደረጃ እንዲመረቅ የሚያስችል አዲስ ስርዓተ ትምህርት ተቀርጾ የተጠናቀቀ ሲሆን በ2014 ዓመተ ምህረት ወደ ትግበራ ይገባል። በዚህ ስርዓተ ትምህርት ውስጥ አልፎ የሚመረቁ ጁኒየር ባለሙያዎችን በኢኮኖሚ ውስጥ ተዋናይ እንዲሆኑ የሚያስችል የሲቪል ሰርቪስ ስርዓታችን የእውቅና ስርዓት እንደሚዘረጋላቸው ከሲቪል ሰርቪስ ኮሚሽን ቀና ምላሽ የተገኘ ሲሆን ይኸው የእውቅና ስርዓቱ በፍጥነት እንዲተገበር ካሁኑ ትኩረት እንዲሰጠው ጥሪ አቅርበዋል።
የመምህራንንና የትምህርት አመራር ልማትና አስተዳደር በተመለከተ የትምህርት ጥራት ለማረጋገጥ ባለፉት 3 ዓመታት ልዩ ትኩረት ከተሰጣቸው ጉዳዮች ውስጥ የመምህራን ሙያዊ ብቃትና ክህሎት ለማሳደግ ለሚያስተምሩበት የትምህርት ደረጃ ብቁ ማድረግ አንዱ ነው። በዚህ መሰረት በሁሉም የትምህርት እርከኖች የሚያስተምሩ ከዲፕሎማ እስከ ሶስተኛ ዲግሪ ያላቸውን መምህራን ወደ ትምህርት ዘርፉ ተቀላቅለዋል። በተጨማሪም በተለያዩ የትምህርት መስኮች በመምህራን ትምህርትና ስልጠና ላይ በተመረጡ አራት ዩኒቨርሲቲዎችና በ39 የመምህራን የትምህርት ኮሌጆች ከ357 ሺህ በላይ በዲግሪና በዲፕሎማ ደረጃ የቅድመ ስራ ላይ ስልጠና ትምህርታቸውን አሁን በመከታተል ላይ ይገኛሉ። ይህም የመምህራን አቅርቦትና ፍላጎት ወደ ስታንዳርድ የማምጣት ስራን የሚደግፍ ይሆናል። በስራ ላይ የሚገኙ መምህራን የተለያዩ ስልቶች በመጠቀም የአቅም መገንቢያ አጫጭር ስልጠናዎችን በመስጠት የማስተማር ብቃታቸውን በማሻሻል ብቁ ለማድረግ በእቅድ በተከናወኑ ተግባራት መምህራን ሙያዊ ብቃታቸውን እንዲያሻሽሉ ተደርጓል። በተጨማሪም ባለፉት 3 ዓመታት 86,764 መምህራን በተለይም የእንግሊዝኛ፣ የአፍ መፍቻ ቋንቋ፣ የሂሳብና የሳይንስ መምህራን አጫጭር የአቅም መገንቢያ ስልጠና እንዲወስዱ ተደርጓል። የትምህርት አመራሩን ብቁ የማድረግ ስራዎች በእቅድ ተይዘው ተከናውነዋል። በዚህም መሰረት ለደረጃው ብቁ የሆኑ 6000 የሚሆኑ የአንደኛና የሁለተኛ ደረጃ ትምህርት ቤቶችን የሚመሩ ርዕሰ መምህራንን እና ሱፐርቫይዘሮች የድህረ ምረቃ ዲግሪያቸውን ስልጠና እንዲከታተሉ ተደርጓል። በተጨማሪም የሴት አመራር ድርሻን ከማሳደግ አንጻር በ3 ዓመታት 4000 የሚጠጉ ሴት መምህራን የስራ አመራር ስልጠና ወስደው በርዕሰ መምህርነት፣ በአመራርነት እንዲመደቡ ተደርጓል። ይህም ተግባር በሚቀጥሉት 4 ዓመታት ተጠናክሮ እንዲቀጥል በእቅድ የተያዘ ግብ ሲሆን፣ ሁሉም ትምህርት ቤቶች ብቁና ለደረጃው የተቀመጠውን የትምህርት ደረጃ ያሟሉ አመራሮች እንዲመሩ ይደረጋል። የሴቶች ድርሻም አሁን ካለበት፣ የሴት መምህራኖችም ድርሻ አሁን ካለበት 13% ወደ 25% እንዲያድግ እቅድ ተነድፏል። በተለይም የቅድመ አንደኛ ትምህርት ቤቶች ሙሉ በሙሉ በሴት ርዕሳነ መምህራን መምራት እንዲቻል በእቅዶቻችን ውስጥ አመላክተናል። መምህርነትን ሙያ ተወዳጅና ተመራጭ ከማድረግ አኳያ የታቀዱ በርካታ ሀገራዊ አቅጣጫዎች ተይዞ በመተግበር ላይ ይገኛሉ። ለአብነት ያህል በየደረጃው የምስጋና እና የእውቅና አሰጣጥ ፕሮግራሞች በየደረጃው የተካሄዱ ሲሆን፣ ከትምህርት ቤት ጀምሮ እስከ ሀገር አቀፍ ደረጃ ለመጀመሪያ ጊዜ የምስጋና እና የእውቅና አሰጣጥ ለመምህራኖቻችን ተዘጋጅቶ ተከናውኗል። የአጠቃላይ ትምህርትን ጥራቱን የጠበቀ ለማድረግ በስድስተኛው የትምህርት ዘርፍ ልማት ከሚሰሩ ቁልፍ ጉዳዮች ውስጥ አንዱ ለሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ፣ ስነ ጥበብና ሂሳብ ትምህርቶችን በቴክኖሎጂ ደግፎ የመስጠት ስራ ትኩረት ይሰጣቸዋል። ይህንንም ከማሳካት አንጻር በሀገር አቀፍ ደረጃ የስቴም እና የአይሲቲ ማዕከላት በአዲስ አበባ ያሉ ቢሆንም ብዙ የመስፋፋት እንደሚገባቸው በመታመኑ የበጀትና የተለያዩ ድጋፍ የማሰባሰብ ስራዎች እየተሰሩ ይገኛል። የትምህርት ጥራት ማረጋገጥ ዘርፍን በተመለከተ የመምህራንንና የትምህርት አመራሮችን የሙያ ፈቃድ ስርዓት ትግበራን በተመለከተ ባለፉት 3 ዓመታት 322 ሺህ የአንደኛና የሁለተኛ ደረጃ መምህራን የጽሁፍ ምዘና የወሰዱ ሲሆን፣ አጥጋቢ ውጤት በማምጣት ፖርትፎሊዮ ምዘና ያካሄዱ 76 ሺህ ናቸው። ይህም አፈጻጸሙ 56.2% የአንደኛ ደረጃና 50% የሁለተኛ ደረጃ መምህራን በምዘና ሂደት ማሳለፍ እንደተቻለ ያሳያል። በተጨማሪም የሙያ ብቃት ምዘና ወስደው የሚፈለገውን ውጤት ላስመዘገቡ 32 ሺህ መምህራንና የትምህርት ቤት አመራሮች የሙያ ፈቃድ ሰርቲፊኬት ተሰጥቷል። ባለፉት ዓመታት በትምህርት ዘርፍ የጥራት ማረጋገጥ ስራን ለማከናወን ስርዓት ከተዘረጋላቸው ጉዳዮች ውስጥ የአጠቃላይ ትምህርት ኢንስፔክሽን ስራ አንዱ ነው። በዚህ መሰረት በሁለት ዙሮች በተከናወነው የኢንስፔክሽን ስራ መሰረት የትምህርት ቤቶች ደረጃ እንደሚከተለው ነው። አንደኛ ደረጃ ትምህርት ቤቶች ደረጃ 1 6090፣ ደረጃ 2 21266፣ ደረጃ 3 2358 እንዲሁም ደረጃ 4 አራት ሲሆኑ፣ የሁለተኛ ደረጃ ትምህርት ቤቶች ደግሞ ደረጃ 1 319፣ ደረጃ 2 1829፣ ደረጃ 3 327 ናቸው። የሀገር አቀፍ ትምህርት ምዘና ስርዓትን በተመለከተ በ2011፣ በ2012 እና በ2013 የከፍተኛ ትምህርት መግቢያ ፈተና ከወሰዱ ተማሪዎች ውስጥ በተወሰነው የመቁረጫ ነጥብ መሰረት በመንግስት ዩኒቨርሲቲዎች 345,700፣ በመንግስት ዩኒቨርሲቲዎች 345,700፣ በግል ከፍተኛ ትምህርት ተቋማት 267,321፣ በድምሩ 613,000 የከፍተኛ ትምህርት እንዲያገኙ ተደርጓል። በተጨማሪም በሶስተኛና አራተኛ ክፍል የተማሪዎችን የማንበብና የመጻፍ ምዘና ጥናት እንዲሁም ሀገር አቀፍ የትምህርት ቅበላ ምዘና ጥናቶችን በማካሄድ የጥናት ውጤቶችን ለፖሊሲ፣ ለስትራቴጂዎች፣ ለስርዓተ ትምህርት ወዘተ ዝግጅትና ክለሳ ግብዓት ማድረግ ተችሏል። ስድስት፣ ዲጂታል ቴክኖሎጂ በትምህርት ሴክተሩ ማስፋፋትን በተመለከተ ሀገራችን ኢትዮጵያ እያሳየች ያለችውን የፖለቲካል ኢኮኖሚ ፈጣን ሽግግር ማስተናገድ የሚችል የትምህርት ስልጠና ልማት ስራችን በዲጂታል ቴክኖሎጂ ማስደገፍ ጉዳይ አማራጭ የሌለው መሆኑ ግልጽ ነው። ለዚህም የ21ኛ ክፍለ ዘመንን ቴክኖሎጂን ለትምህርት ልማትና ጥራት ማስጠበቅ ስራዎች መጠቀም ፈጣን እድገት እያሳየ ያለውን የተማሪ ቁጥር መጨመርን ለማስተናገድ ተመራጭና ብቸኛ ነው። ይህን ከላይ የተጠቀሰውን ገዢ ሀሳብ ታሳቢ በማድረግ ባለፈው ዓመት እንደ ትምህርት ሴክተር DTEST፣ Digital Technology for Education Sector Transformation የተሰኘ ስትራቴጂና ፕሮጀክት በመቅረጽ ባለድርሻ አካላትን በማሳተፍና በማስተባበር በዘርፉ የሪፎርም ስራዎችን በመስራት ላይ እንገኛለን። በዚህ መሰረት ሁለተኛ ደረጃ ትምህርት ቤቶችን በቴክኖሎጂ የተደገፈ ትምህርት ማስተማር እንዲችሉ ለማድረግ የመሰረተ ልማት ዋና የደም ስር እንደመሆኑ ካሉን 3800 ያህል ሁለተኛ ደረጃ ትምህርት ቤቶቻችን ውስጥ በአንድ ዓመት ብቻ ከ1200 በላይ ያክሉን ራሱን የቻለ የ VSAT መሰረተ ልማት ዝርጋታ በማካሄድ የራሳቸው ኔትወርክ እንዲኖራቸው ተደርጓል። ይህም በቀጣይነት ለሚሰሩ የተለያዩ ቴክኖሎጂን ማዕከል ላደረጉ ሌሎች ስራዎች መሰረት የተጣለበት እንደሆነ እናምናለን። መምህራን ልማትና ልዩ ልዩ የትምህርት ዘርፍ ስልጠናዎችን በቴክኖሎጂ ደግፎ በ virtual ማካሄድ እስከ 8000 ትምህርት ቤቶች ማስተናገድ የሚችል interactive የቪዲዮ teleconference system በሀገር አቀፍ የዳታ ማዕከል ለማስገንባትና በሙከራ ደረጃ ለመጀመር በ175 ትምህርት ቤቶች የቴክኖሎጂ መረጣ ተደርጓል። በቅርቡም ወደ ትግበራ ይገባል። የትምህርት መረጃ በቀጥታ ከትምህርት ቤት ለማሰባሰብና ለማጠናቀር የሚያስችል ሁለት ሶፍትዌር በልጽጎ በየደረጃው ላሉ ፈጻሚ እና አስፈጻሚ ባለሙያዎች የማስተዋወቅና የስልጠና ስራ በመሰራት ተችሏል። የዲጂታል መታወቂያ ለተማሪዎች፣ ለመምህራን፣ ለባለሙያዎችና አስተዳደር ሰራተኞች የመታወቂያ አሰጣጥና አስተዳደር ሶፍትዌር ዝግጅት ተጠናቆ ወደ ስራ ተገብቷል። በዚህም ከ935 ሺህ በላይ ተማሪዎች የዲጂታል መታወቂያ እንዲኖራቸው ተደርገዋል። በቀጣይ ጥቂት ዓመትም ሁሉም 28 ሚሊዮን ተማሪዎቻችን የዲጂታል መታወቂያ እንዲኖራቸው በማድረግ የሀገራችንን የዲጂታል ትራንስፎርሜሽን በማይካድ መሰረት ለማስቀመጥ ስራ እየተሰራ ይገኛል። ሁሉም የሁለተኛ ደረጃ ትምህርት አይነቶችን ዲጂታል ከማድረግ አኳያ ከ3000 በላይ የዲጂታል መጽሐፍትና ቪዲዮዎች የተጫኑበት የ e-learning platform ሶፍትዌሮችን አበልጽገን ጥቅም ላይ ማዋል ችለናል። በተጨማሪም የትምህርት ሚኒስቴር መስሪያ ቤትን አገልግሎት አሰጣጥ ስርዓት በቴክኖሎጂ ለመደገፍ እንዲቻል ስትራቴጂክ እቅድ በ automation system፣ ሀብት አስተዳደር አገልግሎቶችን በስታንዳርድ መሰረት ለማድረግ የሚያስችል SOP፣ standard operation procedure ሶፍትዌሮችን አልምተን ሙሉ በሙሉ ወደ ስራ ገብተናል። የተከበሩ አፈ ጉባኤ፣ ክቡራትና ክቡራን፣ ምንም ያክል ስኬት ብናስመዘግብ፣ ምንም ያክል እቅድ ብናቅድም፣ እንደ ሀገርም እንደ ትምህርት ዘርፍም ባለፈው አንድ ዓመት ተኩል ያክል በኮቪድ እና በሀገራችን የተለያዩ አካባቢዎች በትግራይ ሙሉ ለሙሉ እንዲሁም በኦሮሚያ፣ በአማራ፣ በቤኒሻንጉልና በአፋር በተወሰኑ አካባቢዎች በተከሰቱ ጦርነቶችና የሕዝባችን መፈናቀሎች ከፍተኛ የሆነ የሰውና የንብረት ጉዳት በትምህርት ዘርፉ አስተናግደናል። በእነዚህ ሰው ሰራሽና የማይገቡ ኃላፊነት የጎደላቸው በመንግስታችንና በሕዝባችን ላይ በተጫኑ ጦርነቶችና ግጭቶች ምክንያት 7000 ያክል ትምህርት ቤቶች ከቀላል ጉዳት እስከ ሙሉ በሙሉ ውድመት ደርሶባቸዋል። በዚህም ምክንያት በ2013 ዓመተ ምህረት በትግራይ ክልል ብቻ 1.4 ሚሊዮን ተማሪዎችና 48 ሺህ በላይ መምህራን ከትምህርት ቤት ገበታ ውጪ ሆነው የቆዩ ሲሆን፣ አሁንም የህወሓት አሸባሪ ቡድን ከትግራይ ክልል ውጪ የሽብር ስራውን በማስፋፋቱ በአፋርና በአማራ ክልል ከፍተኛ ቁጥር ያላቸው ትምህርት ቤቶች የዚህ ሽብር ሰለባ በመሆን ላይ ይገኛሉ። ባለፈው አንድ ወር ብቻ በአፋር ክልል 88 ሺህ ተማሪዎች ይማሩ የነበሩባቸው 455 ትምህርት ቤቶች ሙሉ በሙሉ እና ትንሽ ጥቂቶቹ ብቻ በከፊል፣ አብዛኛዎቹ ሙሉ በሙሉ ወድመዋል። እንዲሁም በአማራ ክልል 140 ትምህርት ቤቶች እና ሁለት የመምህራን ኮሌጆች ሙሉ በሙሉ እና በከፊል ወድመዋል። ይህ ውድመት በብዙ መቶዎች ቢሊዮን ብር የሚገመት ውድመት መሆኑ እንደተጠበቀ ሆኖ ተማሪዎቻችን ወደ ጦርነት ግንባር ሄደው እንዲዋጉ በማድረግ ህወሓት ቡድን እያስከተለ ያለው ጥፋት በዚህ በ21ኛው ክፍለ ዘመን የማይገመትና የክፋት ድንቁርና ዘመቻ አካል እንደሆነ እንወስዳለን። የተከበሩ አፈጉባኤ፣ ክቡራትና ክቡራን፣ በትምህርት ዘርፉ በየ5 ዓመቱ እየተዘጋጀ የሚተገበረው የትምህርት ዘርፍ ልማት እቅድ፣ የ Education Sector Development Plan፣ ላለፉት 25 ዓመታት በተሳካ መልኩ ሲተገበር ቆይቶ ስድስተኛው የ5 ዓመት የትምህርት ዘርፍ የልማት እቅድ ከዚህኛው በ2013 ዓ.ም ጀምሮ ወደ ስራ ተገብቷል። ምንም እንኳን በሚኒስቴር መስሪያ ቤታችንና በክልል ትምህርት ቢሮዎች ዓመታዊ እቅድ ውስጥ ተካቶ ወደ ስራ የገባን ቢሆንም በኮቪድ በሽታ ሀገራችን ላይ ባስከተለው ዘርፈ ብዙ ችግሮች ምክንያት እስካሁን ለባለድርሻ አካላቶቻችን ይፋ ሳይደረግ ቆይቷል። ይህም የስድስተኛው የትምህርት ዘርፍ የልማት እቅድ በዛሬው ዕለት ለባለድርሻ አካላቶቻችን ይፋ የምናደርግና ለማህበረሰባችን ሰነዱን የምናስረክብ ይሆናል። የትምህርት ዘርፉ እቅዶች እስካሁንም የተሳኩት እንዲሁም ከዚህም በኋላ የታቀዱት እቅዶች ሁሉ እንዲሳኩ ካስፈለገ የሁሉም የመንግስትና የግል እንዲሁም የሀገር ውስጥና የውጭ ሀገር የልማት አጋሮቻችን እጅ ለእጅ መያያዝ የማይተካ ጉዳይ ነው። በ11ኛና በ12ኛ ክፍል አዲስ ስርዓተ ትምህርት እንዲሁም በጎልማሶች ትምህርት የታሰቡት የተግባር ትምህርቶች ባለቤቶች የሆኑ ሚኒስቴር መስሪያ ቤቶችና የግል ዘርፉ ተዋናዮች ዛሬ በምናደርገው የመግባቢያ ውል ፊርማችን መሰረት በተለያዩ ሙያዎች ለሚሰለጥኑ ባለሙያዎች የተግባር ትምህርት ድርሻቸውን በመውሰድ ያቀድነው የትምህርት ዘርፍ ሪፎርም እንዲሳካ የበኩላችሁን ድርሻ እንድትወጡ አደራ ማለት እወዳለሁ። ከዚህ በተጨማሪ ባለፉት ዓመታት የትምህርት ስራችን እንዲሳካ አብራችሁን ለቆማችሁ መላው የሀገራችን የኢትዮጵያ ሕዝቦች፣ የግል ባለሀብቶች፣ አገር አቀፍና ዓለም አቀፍ የትምህርት አጋር ድርጅቶች ከፍ ያለ ምስጋናዬን ማቅረብ እወዳለሁ። በተለይም ልዩ ምስጋናዬ ለትምህርት ልዩ ትኩረትና ድጋፍ በማድረግ ለመራችሁን፣ ድጋፋችሁ መቼም ላልተለየን ለክብርት ፕሬዝዳንታችን ሳህለወርቅ ዘውዴ፣ ለክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድና ለባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው፣ ለክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን፣ ለሁሉም ክልሎች ርዕሰ መስተዳድሮች፣ ለሁሉም የፌዴራል ሚኒስትሮችና ሚኒስትር ዴታዎች፣ ለሁሉም ክልሎች የትምህርት ቢሮ ኃላፊዎችና አመራሮች፣ ለተማሪዎቼ፣ ለመምህራኖቼ እና ለተማሪዎች ወላጆች ከፍ ያለ ምስጋናዬን ሳቀርብ እጅግ ደስ እያለኝ ነው። የኢፌዴሪ የሕዝብ ተወካዮች ምክር ቤት የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ የተከበሩ ወይዘሮ እምዬ ቢተውና መላው የቋሚ ኮሚቴ አባላቱን እንዲሁም ቋሚ ኮሚቴውን በመምራት ለተደረገልን ከፍተኛ ድጋፍ እርሶን የተከበሩ አፈጉባኤ አቶ ታገሰ ጫፎን ከልብ ማመስገን እወዳለሁ። በመጨረሻም ይህ ጉባኤ እንዲሳካ ቀን ከሌት በመስራት ጉልህ ድርሻ ለተጫወታችሁ የኢፌዴሪ የትምህርት ሚኒስቴር ሰራተኞች፣ መላው አመራር ከፍ ያለ ምስጋናዬን ከልቤ አቀርብላችኋለሁ። አምላካችን እግዚአብሔር ሀገራችንን ኢትዮጵያን እና ሕዝቦቿን ይባርክልን ይጠብቅልንም። አመሰግናለሁ።
በመድረኩ ላይም በሚኒስቴር መስሪያ ቤቱ ሰራተኞች የተለያዩ ጥናቶች የቀረቡ ሲሆን የስድስተኛው የትምህርት ልማት ዘርፍ ቀጣይ የትኩረት አቅጣጫዎችና ዋና ዋና ነጥቦች የተነሱበት ጥናት አንዱ ነው። በዚህም ጥናት የትኩረት አቅጣጫዎቹ ዘላቂ የልማት ግቦችንና የአፍሪካ 2060 አጀንዳ እቅድ ዝግጅትን፣ ሀገራዊ የብልጽግና ራዕያችንን መመለስ የሚችል እቅድ እንዲሆን ማድረግን፣ የትምህርት ስልጠና ፍኖተ ካርታ ጥናቶችና ምክረ ሀሳቦችን ለበርካታ ዓመታት ተወስደዋል። እነዚህን ሀሳቦች በእቅድ የማንጸባረቅ፣ የረቂቅ ትምህርት ስልጠናና ፖሊሲ ሕግን እንደ መነሻ መውሰድ፣ በአምስተኛው የትምህርት ልማት ዘርፍ እቅዶች ስትራቴጂ ላይ ያጋጠሙ ችግሮችንና ያሳኩትን ውጤቶች ምንድን ናቸው በማለት ግምገማ ማድረግ የሚሉ ሀሳቦች እንደ ቀጣይ ትኩረት አቅጣጫነት ተነስተዋል። ተመልካቾቻችን፣ ቀጣይ በሚኖረን ሁለተኛ ክፍል ፕሮግራማችን ትምህርት ሚኒስቴር ከተለያዩ ሚኒስቴር መስሪያ ቤቶች ጋር የመግባቢያ ሰነድ ሲፈራረም በመድረኩ የቀረቡ የተለያዩ ጥናቶችን፣ የተሳታፊዎች ጥያቄና አስተያየቶች እንዲሁም ከነመልሶቻቸው በተጨማሪም በመድረኩ ላይ የሚነሱ መልእክቶችን ወደ እናንተ የምናደርስ ይሆናል።